ነገ ብትሞቱስ የማትሞቱ መስሏችሁ ነው አይደል? አሁንም የተዝረከረከ ህይወት የምትኖሩት የማትሞቱ መስሏችሁ ነው አይደለ? የማታነቡት፣ ስፖርት ማሰሩት፣ ማታነቡት፣ ራሳችሁን update ለማድረግ ማትጥሩት፣ የማትሞቱ ትሞታላችሁ። ለምንድን ነው የማትሞቱት? ትሞታላችሁ። እናንተም እንደ ማንኛውም ሰው አፈር ተቆፍሮ የሆነ ትንሽ የሳጥን ውስጥ ገብታችሁ ሰዎች አለቅሰውላችሁ ትሞታላችሁ። ለምንድን ነው የተዝረከረከ ህይወት የምትኖሩት? ነገ ብትሞቱስ? ነገ እንደምትሞቱ ምን ማረጋገጫ አላችሁ? ፈጣሪ ናችሁ እናንተ? ማረጋገጫ ካላችሁ አሳዩ። ማረጋገጫ የለንም። ሁላችን ነገ ልንሞት እንችላለን። ነገ እንደሚሞት ሰው ግን ማሰብ መቻል አለብን። ሁላችንም በተሰጠን ጊዜ በደንብ አድርገን መጠቀም መቻል አለብን። እንደዚህ የምናስብ ሰው ከሆንክ፣ አላማችንን ለማሳካት የምንጥር ሰው ከሆንን መንገዶች ሁሉ እየተከፋፈቱ የሚመጡ። ማን ስለሆንክ ነው አንተ አሁንም የተዝረከረከ ህይወት የምትኖረው? ማን ስለሆንክ ነው አንተ ድህነትን ታቀፍ እየኖርክ ያለው? ማን ስለሆንክ ራስን አሸንፈ ትልቅ ደረጃ መድረስ ያልቻልከው? ማን ወደኋላ ያስቀረ? ማንም ወደኋላ ሊያስቀረ አይገባም። ራስህን ለራስ እየነገርከው ጥሩ ጥሩ ነገሮችን ለራስ እየነገርክ ትልቅ ደረጃ መድረስ ትችላለህ። ሁሉም ሰው ስለአንተ መጥፎ ነገር ያወራል። ሁሉም ሰው ስለአንተ ይተቻል። ሁሉም ሰው ስለአንተ መጥፎ ነገር፣ ግን ያንተን ጥሩ ነገር አንተ ካወቅከው በቂ ነው። ሰዎች ጥረትህን ካላዩ ውጤትህን ነው የሚፈልጉት። አንተ ግን ጥረትህንም ውጤትህን ታውቃለህ። የራስህ ውድቀት ለራስህ እንደሚሰማ ሁሉ የራስህንም ችሎታ ለሰዎች ለማሳየት አትጣር። ውጤቱን ሲያዩ ይረዱታል። ስለዚህ ምን ለማለት ፈልጌ ነው፣ እናንተ ነገ እንደሚሞት ሰው ማሰብ መቻል አለባችሁ። ምን ፈጣሪ ፈርሞላችኋል? አይ አንተ በቃ ታውቃችሁታል፣ በዚህ ጊዜ ነው እንደዚህ እንደዚህ ነው የምትሞተው፣ እንደዚህ እንደዚህ ነው በቃ በዚህ ጋር እንደዚህ ትሞታለህ አንተ ብላችሁ ነው እንዴ? አሁን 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 ቁጭ ብለህ ባልክበት እኮ ልትሞት ትችላለህ። አሁን አስነጥሶ ልትሞት ትችላለህ። ጊዜው የከፋ ነው። ራስን እንዴት ምን ማድረግ እንደምችል አታውቅም። ግን ራስን ማውጣት መቻል አለብህ። መለወጥ ትችላለህ። መለወጥ ለምንድን ነው የማትችለው? መለወጥ ትችላለህ። ድህነት ድሃ ነኝ ድሃ ነኝ፣ ሁሉም ከድህነት ነው። ቢል ጌትስ 40 ዓመት እስኪሆነው ድረስ ድሃ ነበር፣ ምንም አያውቅም ነበር 40 ዓመት። እናንተ ግን በጣም ወጣት ናችሁ። እድሜያችሁን እንደማየው YouTube analytics ላይ ያለው እድሜያችሁን ከ25 ምናምን ከዛ በታች ናችሁ። ከ30 በላይ ትሆኑ ትችላላችሁ፣ ግን ገና ናችሁ። ለመለወጥ አልረፈደም፣ አይረፍድም፣ ረፍዶም አያውቅም። አሁኑኑ ግን ቆራጥ መሆን አለባችሁ። የምትሰሩት ስራ በነገራችን ላይ በጣም ቀላል ነገር ነው። ምንም የተጋነነ ነገር የለውም። ከባድ የመሰላችሁ ነገር ስታደርጉት እጅግ በጣም ቀላልና simple፣ በጣም የወረደ ታውቃላችሁ። አእምሯችሁ ፍራቻችሁ ግን እሱን ከፍ አድርጎ እያሳየ እናንተ ወደ ላይ ሊያስቀር እየሞከረ ነውና ሁላችሁም ፈጣሪን እመኑ፣ እግዚአብሔርን አላህን የምታምኑ ከሆኑ በፈጠራችሁ አምላክ ተማመኑ። እሱ ትልቅ ደረጃ ያደርሳል። እሱ ከአንድ ሴል አንስቶ እዚህ አሁን ሰውነታችሁ ስትመለከቱ እዚህ ሰውነት ድረስ አድርሷችኋል። ገናም ትልቅ ያደርሳችኋል የሚል ተስፋ ሊኖራችሁ ይገባል። እና ያው ፈጣሪ ማመን፣ መጽሐፍ ማንበብ፣ ስፖርት መስራት። ስፖርት መስራት በነገራችን ላይ ለሰውነት ጥንካሬ ብቻ አይደለም፣ emotional intelligence ወይም ደግሞ ይሄ ምንድን ነው endurance የምንለው ይሄ resistance የማድረግ ነገር፣ ህመም ሲኖርብን ቶሎ ለመቋቋም፣ ነገሮችን ለማስኬድ፣ በጥሩ ነገር ለመሄድ በጣም ጠቃሚ ነገር ነውና እሱን ለማለት ፈልጌ ነው። ስለታተላችሁኝ ደግሞ አንድ ማስተላለፍ የምፈልገው ሀሳብ አለኝ። ምን መስላችሁ? እናንተ በምትፈልጉት ነገር ካልሄደ አንዳንዴ እንዴት ነው የምትፈለጉበት፣ እናንተ ልታወጡበት በምትችሉበት ቦታ ካልተገኛችሁ ትረክሳላችሁ ይባላል። ጥሩ እቃ ኖሯችሁ የሚገባው ቦታ ላይ ካልወሰዳችሁት ዋጋው ይቀንሳል አይደል? በሚገባው ቦታ ላይ ስትወስዱ ደግሞ ዋጋው ይጨምራል። ስለዚህ እናንተ ከማይረቡ ጓደኞች ጋር ስትከታተሉ፣ የማይረቡ ጓደኞች ጋር ስትሆኑ፣ የማይረቡ ጓደኞችን ስትይዙ፣ የማይረቡ ከእናንተን ሀሳብ ሊቃረኑ የሚችሉ፣ የማይደግፏችሁ፣ የማያበረታቷችሁ ሰዎች ጋር ስትሆኑ ዋጋችሁ ይቀንሳል። ግን የተመረጡ ሰዎችን ስትከታተሉ፣ የተመረጡ መጽሐፍቶችን ስታነቡ፣ የተመረጡ ጓደኞች ሲኖራችሁ፣ በጣም ትንሽ ወሳኝ ጥሩ ጓደኞች ሲኖራችሁ የእናንተ level ከፍ ይላል። ማድረግ ያለባችሁ ግን አንድ ፈጣሪ ማመን፣ እምነት ሲኖር ይላል ፈጣሪ። እምነት ካላችሁ፣ በጣም አማኝ ከሆናችሁ እናንተ ፍጥረት ሁሉ ይገዛላችኋል። ፍጥረት ሁሉ ይገዛላችኋል። ስለዚህ እንደዛ ብታደርጉ ራሳችሁን ብትቀይሩ እኔም ደስ ይለኛል። እናንተም ሀሳቤን ስለተከታተላችሁኝ እዚህ ድረስ ቪዲዮን ስላያችሁልኝ በጣም አድርጌ አመሰግናለሁ። ቪዲዮዬን ሙሉ ስላያችሁልኝ በጣም አመሰግናለሁ። ይሄ ቪዲዮ ማንን ሀሳብ የማንን ህይወት ሊቀይር እንደሚችል አታውቁም። ለጓደኞቻችሁ share አድርጉላቸው። ፌስቡክ፣ ቴሌግራም፣ ኢንስታግራም የፈለጋችሁበት ማህበራዊ ሚዲያ ላይ ይሄን የዚህን ቪዲዮ link አጋሯቸው። ህይወት ይደሰቱበት፣ ይማሩበት፣ ጥሩ ደረጃ ይድረሱበት። Motivational ነገሮችን ስለ ትምህርት የምንወያይበት ጠቅላላ ነገሮች የምናነሳባት የዩቲዩብ ቻናል ነው። Subscribe አድርጎ የደወል ምልክቱን ብቻ ነው። በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። ይመቻችሁ። ቻው።